አንቺ ብትሞቺ አንቺ ብትሄጂ ነገ ያገባለሁ እኔ። እናት እኮ አትገኝም።
ንካ ንካ፣ ከዛ ግንባርህን ወይ ጥግርቹ እኮ ትጥግርቼ ምን ይልቀቅመችው እኮ አብዬ እዚህ ሁኚ ብላኛለች።
አዴት ይጥግረኝ
እዚህ ልሆን ነው ስለው እምቢ አለ። ጠይቂው ለምንድን ነው እምቢ ያልከው?
እሱ ያውቃል መድኃኔዓለም ኪዳነ ምሕረት።
ተስማማሽ እንዴ?
ሰርዬ እሱ ያውቃል።
የምርን እኮ አቡ።
ወይ ምን ባለ።
ኧረ እኔ ምንም አላልኩም።
ወረኛ አብዬ ግን ማርያምን ከኔ በላይ እሱን እየወደድሽ ነው እ ሙስና ነው። ለምን
ምን ይደፋል ይወድ ይለገኙ።
ይሄ አይከዳሽም። በጣም ነው የሚወድሽ። ትክዳለህ
ኧረ
እ እናት ትከዳለች እንዴ?
ኧረ በፍጹም።
አንተ አንቺ ነገ ያገባ አንቺ ብትሞቺ አንቺ ብትሄጂ ነገ ያገባለሁ እኔ። እናት እኮ አትገኝም። ምሽተው ቅመጠለ ቅመጠለ ሰካራም ባለቷ።
እውነት ነው። ማርያምን እውነት ነው። እውነት ነው። እናት
ባለ ባሉትን የምሽተው ቅጠቀጠ እኮ ደስ ባሌ ቀና ላምባኪ።
እውነት ነው። ከእናት ጋር መወዳደር የለባትም። ሚስትና እናት ማወዳደር የለባችሁ።
አሌፈን ተሚርሚር እዚ ክትትል ደሽ የነጋዴ ይደፋ።
የነጋዴ አይደለሽ ሆስፒታል እና ሁሉም ያልፈማ ሆስፒታል
ሆስፒታል ሞይፍተው ስለደከመንሽ እዚህ በአረብ ሀገር አጥምደሽና ደንደሽ ጎሽን የለፋሽው አሁን ይሰማሽ ራስን ነደሽ ወጠብቅ ደግሞ የዛም የዛም ይስቡ አትቢ። ሁሉም ለራሰው ይሰበምን ያለ ጌታ ቢሰበለ ያናለ እንኳን ግን አዋ የለቡ አታው የለበዛ እና ብንመጣ ምን ነው ይመጥ ያምላክ ይምጣል
እኮ። ከዛ በኋላ እናንተ እየመጣችሁ እየጠየቃችሁ ምናምን ይሰራል። እንግዲህ ገንፎ አሰራ አጃ
ተውሹት እስማ
በስማ ባለሙያ እኮ ነው ባለሙያ እንዴ! እና በቃ ቤት ይጋብዝሻል እኮ።
ኧረ እንዴ!
ትፈተናለህ። ማርያምን ቢላዋ አልይዝም እሷ እኮ
እኔ አልሳለሁ እንዴ ታዲያ? ሰርቼልሽ አላውቅም።
ደምስ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የማዕዶት እና የኤቢ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን በጣም ደህና ነን። እንደምታዩት ዛሬ ያለነው የት ነው?
ያለነው እንግዲህ ገጠር ነው ማለት ነው። ሊያዛጋኝ ነበር guys። እና ያው አይደለም፣ ቀዋቀዋ አድርጌ ያለውኝ ያው እንግዲህ
የቡና ነው በነገራችን ላይ አስክራብኛለች።
መስኪ ገና ከመምጣቴ አስከራኛለች። ትንሽ ገብቶልኛል። እንግዲህ ከተንዘባዘብኩ እንዳይደብራችሁ እሺ ቤተሰብ።
በቃ ፍርጥርጥ ነው።
በቃ እኔ ምንም መዋሸት ምናምን የሚባል ነገር አይመቸኝም።
መደበቅ የሚባል ነገር የለም። ለማንኛውም ሰፈር መተናል። እንግዲህ ያለነው ጂጆ ጂጆ ነን፣ እኛ ቤት ነው ያለነው ማለት ነው።
130።
እንዴ አንቺ እዘረፋለሁ ስንት እንትን ያልኩት በ YouTube የሸቀልኩት እንትን አለና እና ውዶችዬ ወደ ሀሳባችን ስንመለስ ቤት መተን ነበረ።
130።
ስለዚህ ያው ከማዘርም ጋር አውርተን ነበረና ማሚ ምን ብላለች መሰለ? ዘራፍ ማለት አይቻልም። እሺ እንግዲህ እስከ ዛሬ አውርተኝ አታውቅም ስለ እርግዝናው፣ ዝም ብላ ነው እንትን የምትለውና ዛሬ ያለችኝ እንግዲህ አይበቃሽም ወይ ነይና እዚህ ቁጭ በይና እዚህ ትወልጃለሽ ብላኛለች። ስለዚህ ምን ትላለህ ነው አሁን ያንተ ሀሳብ ለመስማት የእኛም ሀሳብ እንሰጣለን፣ አንተም የአንተን ሀሳብ ትሰጣለህ፣ መስኪም ደግሞ ትሰጣለች። ምክንያቱም እሷ ልምዱም ስላላት ማለት ነው ከዛ በፊት።
የምራችሁ ነው ግን? የምራ ብዬ ብላ ነው?
ማርያምን የምሬ ነው፣ እየቀለድኩ አይደለም እንዴ።
የምር?
ግልግል ነው እንደውም።
አይደለም።
ግልግል አትላትም?
በነገራችን ላይ በፊት ነው መስኪ እንደዛ አልነበረ። ግን ስልሽ አሁን ላይ ደግሞ ሳስብ ያው እንግዲህ እውነት ነው የመጀመሪያ ልጅ በእኛም ባህል የመጀመሪያ ልጅ የሚወለደው እናት ጋር ነው። ግን አሁን ላይ ደግሞ ካለው ሁኔታ አብይንም ከማድከም ብዙ ጫና አለ፣ ብዙ ጫና አለና አብይንም ከማድከም አንጻር እኛም ደግሞ እየተዘጋጀንበት ስለሆነ ሀሳባችን ከውሹ ጋር አውርተናል። እኔ እንጃ ዛሬ ለምን እንደዚህ ሆና እዚህ ስመጣ ሀሳቧን እንደቀየረች ሊገባኝ አልቻለም እንጂ
እንክብካቤያቸው ተመቸኝ፣ ጠላው ተመቸኝ።
እና ያው ከውሹ ጋር ቤት እንደምትወልድ ነው ያወራነው መስኪ። እና ዛሬ እንደውም እኔ ጭራሽ ግራ ገብቶኛል ይህን እንደ ሀሳብ ይዛ ስትመጣ ማለት ነው። I don't know ለምን ይህን ልትል እንዳለች አላውቅም። ግን ውሹ አውርተንበታል ከዚህ በፊት።
አውርተናል። ግን ደግሞ በቃ እውነት ለመናገር ሳስበው እዛ እኔ እናንተ ብቻ ነው።
እሱ ልክ ነሽ። በእርግጥ እኔም ከባድ እንደሆነ አውቃለሁኝ። አሁን ላይም ከአሁኑም ጀምሮ ብዙ ነገር እየከበደን እንደሆነ አውቃለሁኝ።
ሰው ደግሞ ያስፈልጋል።
ግን ስልሽ መጀመሪያ ላይ የተነጋገርነው እኛው ራሳችን እንደምንወጣ ነው።
እንወጣዋለን ብዬ ነበረ። ግን አሁን ሳስበው
አሁን እኮ ይቅርታ መሀላችሁ ገባው፣ አትወጡትም ምናምን ሳይሆን ለእሷ የተሻለ የሚሆነው የመጀመሪያ ልጇም ስለሆነ እናቷ ቤት ነው። እንደ ባህሉም ብንሄድ እናቷ ቤት ነው የሚወለደው። እኔም ለምሳሌ መጀመሪያ ልጄ እናቴ ጋር መጥቼ ነው የወለድኩት።
No፣ ግን እኔ አሁን ምን አለ መሰለሽ ከ mother ጋርም ሰሞኑን ተደዋውዬ አውርቻለሁ። እንዴት ነው ያለው ነገር ብላ ስትጠይቀኝ ያው እንግዲህ እኛ ያሰብነው እዚሁ እኔ ጋር ቤት እንደምትወልድ ነው። ስለዚህ እንደዛ ከሆነ እኔ ቀደም ብዬ መጥቼ ያለውን ነገር እናስተካክላለን ምናምን ብላኛለች። ከ mother ም ጋር እንደዛ ነው ያወራነው። ለእሷም ነግሬያታለሁ። አሁን በእንደዚህ
ስለዚህ እሳቸውን ከዛ ከምናደክማቸው እኛም ብቻችንን ቤት ከምንሰቃይ
ከምናደክማቸው ምናምን ሳይሆን የመጀመሪያ ልጅ ወደድክም ጠላህም አመንክም አላመንክም
እና ይሄ ውሳኔ ነው።
እናት ጋር ነው የሚወለደው ነው በቃ።
እኔ እንጃ እኔ እኔ እሺ no መስኪ አሁን እሺ ይሁን ችግር የለውም ግን ከውሹ ጋር እናወራበትና እንትን እንላለን።
ማዘርም መጡ። አውርታችሁበታል እኮ እንዴ ከዚህ በፊት?
እኮ ግን ይሄ አሁን ሌላውን አባታ So አሁንም ሀሳብሽን ስትቀይሪ እኮ ከኔ ጋር አውርተሽ ነው አይደል?
እኔ ሀሳቤ ስለቀየርኩኝ ነው። አሁን ያንተ ሀሳብ ነው እንትን ማለት የምፈልገው።
ሀሳብሽን መቀየር ያለብሽ።
እኮ ይኸው እያወራን አይደለ? በዛው ተመልካችም የሚሰጠንን እንትን እናያለን።
እሺ እኔ አሁን ለመስኪ ያላትን ሀሳብ ነግሬያለሁኝ። ግን ይህን እንደዚህ አይነት ነገሮችን ደግሞ እኔና አንቺ ብቻ ሆነን በግል ልናወራቸው የሚገቡ ነገሮች ናቸው። ምክንያቱም ይህ ትልቅ ውሳኔ ነው። አላሰብኩበትም። እኔ አሁን በድንገት መጥተሽ እንደዚህ እንደዚህ ስትይ እሺ ምናምን የምልበትም ሁኔታ ላይ አይደለሁም ያለሁት። So ስለዚህ ነገር ማውራት መቻል አለብን አይደለ? እ ምን ታስቢያለሽ?
እኔ ወስኛለሁ።
ጭራሽ ወስነሽ ነው እኔን ለማነጋገር የመጣሽው?
አዎ በቃ እዚህ ነው መውለድ ያለብኝ።
እንዳቅ
ምክንያቱም እኔ መጎዳት የለብኝም።
እንዳንተም እኮ ከባድ ነው ግን ውዴ ይሄን ታውቃለህ?
No እኔ እኮ ብዙ ነገር ይቀልልኛል ታውቂያለሽ።
በጣም ይከብድሃል አንተ።
መስኪ አዎ፣ እዚህ መሆኗ እኮ ብዙ ነገር ያቀልልኛል።
እንደውም አብዬ ሰዋራት እሱ ራሱ ይሁን ምን ችግር አለው ከኛ ጋር ይሁን ነው ያለችኝ።
ሳይገባሽ
ይሻላል። አሁን ለምሳሌ አንተ ጠዋት ተነስተህ ቁርሷን ማጀዋን ምናምን ልብስ ማጠብ አለ፣ ስንት ነገር አለ። የደረሰበት ነው የሚያውቀው ትላለህ።
ስለዚህ ከደረሰበት ሰው
እንደኔ ግን እንደኔ እዚህ ብትወልድ የተሻለ ነው ብዬ አስባለሁ እናቷ ጋር።
እስኪ አይ ለማንኛውም እኔ ከማዘርም ጋር ቀድሜ ስላወራሁኝ ከእሷም ጋር ላውራ። እሷም እንዲሁ ዝም ብላ በድንገት ተነስታ ነው የወሰነችው እና አውርተንበት አይሻልም? አንቺ ቀድመሽ ሲጀመር ውሳኔ ወስነሽ
እንዳትለኝ በመቤቴ ወንበሩ በስርዓት አልተቀመጠም።
አይደለም ግን ቀድመሽ ውሳኔ ወስነሽ እየመጣሽ እየነገርሽኝ ነው ብዙ ጊዜ።
እንዴ ነው በቃ ታዲያ አብዬ ስታወራኝ እኔ ደግሞ ቀላል መስሎኝ ነበረ። ምን ችግር አለው እየተመላለሳችሁ እዚሁ አይደለሁ እንዴ ምናምን እያልኳት ነበር።
እኔም እንደዛ ነው ያሰብኩት ስልሽ ሁላችሁም እዚህ ቅርብ ስለሆናችሁ
ሲጀመር ለእሷም ይከብዳል። አይ ለማዘር እኔ ignore አድርገኝ እኔ የለሁበትም except me።
Ignore እሺ።
እኔ ያው የለውማ እኔ መቼም 130 ኪሎ ሜትር አቋርጬ መጥቼ አረሳታለሁ አልልም።
እንዴ ሲጀመር እንደውም እኔ መስኪን እንዴ ስንት አለ እዚህ እንዴ ሁሉም አሉ። ቤተሰብ ተከበና እንዴ ያለ ነው።
እሷማ ልትሄድ እኮ ነው።
ልሄድ ነው ውዴ። እኔ መቼ እንትን እላለሁ።
ትመጫለሽ። ተከበና አይደል እንዴ?
ብመጣም እኔ እንዳሁን አንድ ወር ምናምን መቀመጥ መሰለህ። ከዚህ በኋላ 2 ቀን 3 ቀን ምናምን ከዛ ወደ ሀገር ትላለህ።
ለማንኛውም ግን እንደኔ ተመልካችም ሀሳብ አስተያየቱን ይስጥበት። ያው ቪዲዮን
ኧረ ተመልካችማ 100% እናትሽ ጋር ውለጂ።
አዎ የመጀመሪያ መጎዳት የለብሽም።
በተለይ ደግሞ እንደኔ የደረሰባቸው ምናምን ከሆኑ የወለዱ ምናምን እናትሽ ጋር አርፈሽ ቁጭ በይ ነው የሚሏት።
አንቺ ሁለተኛ ልጅ ስትወልጂ አዲስ አበባ እንዴት ነበር?
ኧረ በጣም ያስጠላል እንዴ በኢየሱስ ስም እንዴት እንደተጸጸትኩኝ እግዚአብሔር በጣም ነው የተጸጸትኩት።
በዛ ላይ ባባ ሞት ነበር።
ነይ ብላኝ ነበር እናቴ። አይ በዛ ይሻለኛል ምናምን ብዬ ግን በቃ መሆን የለበትም።
እኔ የመጣው ጊዜ ነው
እያስፈራራችሁኝ ነው። ለማንኛውም ግን ተመልካችም ሀሳብ አስተያየት ይስጥበት።
ማርያምን ነው የምልህ፣ በጣም ከባድ ነው።
እኔም ከውሹ ጋር በደንብ ላወራበት ፈልጋለሁ በዚህ ጉዳይ ላይ። ይህ ደግሞ ውሳኔዎችን ወስና እኔ ጋር መታ የምትነግረው ነገር ብዙም እየተመቸኝ አይደለም።
እና
የእርግዝናው ጸባይ ነው ትላለህ።
እና ለማንኛውም የኔ ሀሳብ ይሄ ነው። እናሳውቃችኋለን። አብዬ የምርም ብላ ከሆነ እናሳውቃችኋለን።
እንዴ ማርያምን ብላለች። ቆየ እኔን ከጠየቀችኝ እኮ ቆየ። የት ነው የምትወልደው ምናምን እኔ ጋ ነዋ ምናምን እያለች
አይበቃሽም ወይ? እኔ ወሩ እንዴት እንደደረሰም ትወቅ አላውቅም። ከዛ እኔ ፎገርኳት።
እኔ ያለው አንድ information gather አደርጋለሁ እኮ ምን ችግር አለ?
ኧረ ብዬ ገና እኮ ነኝ፣ ለማንኛውም እነግርሻለሁ ምናምን ብዬ ላሻልኳት ማለት ነው። ስለዚህ እኔም ወደ አንተ መጣሁት ማለት ነው ይሄንን ሀሳብ። So ውድ ተመልካቾቻችን እስኪ የእናንተም ሀሳብ አስተያየት እንግዲህ ሰሞኑ በ comment አልተቻላችሁ።
እነሱን እኔ እንመኝኝ በቃ እኔ
አዎ በብዛት የሚሉት እናቷ ጋር ትውለድ ነው የሚሉት በእርግጠኝነት። ምክንያቱም ላንተም ይከብድሃል፣ ለእኔም ደግሞ አራስ ቤት ስትሆን በደንብ መታረስ አለብህ። አሁን እርጉዝ ሆኖ ያልወፈረው ሰውነቴ አራስ ቤት ሆኜ እንዲህ
ደንደን ብላ ድቡልቡል ሆናለ
እወጣለሁ ማለት ነው። እና ብቻ ያለው ነገር ትንሽ ከባድ ነው ለእኔም፣ ምክንያቱም እሱም እዛ ብቻውን አሁን ከኔ ጋር ለምዶ ብቻውን ትቶ መምጣት እዚህ ከባድ ነው። ማዘር እንደውም ያለችኝ እቃ ምናምን ባይኖርብሽ እኮ እዚህ እሱም ይመጣ ነበረ ነው ያለችው። እና
ኧረ ገረገረ bye bye ቤተሰብ።
እንዴ ወዴት ነው?
አይ
ቻውም የለም ዛሬ። እዚህም ከባድ ነው እውነት ለመናገር እሱም እዚህ ተቀመጥ ማለት አስቸጋሪ ነው። እየመጣ ልጅህን ታያለህ ማለት ነው። ተስማማ በጠቀሰ ነው። ለማንኛውም ውዶችዬ ስለነበረን ጊዜ እጅግ ከልብ እናመሰግናለን። ሀሳብ አስተያየታችሁ አስቀምጡልን። እንደተለመደው የመስኪ link ቪዲዮ መጀመሪያ ላይ ይቀመጣል ማለት ነው። ሄዳችሁ subscribe። እንግዲህ ብዙዎቻችሁ እየወደዳችኋት ይመስለኛል። እኔ ቤት ተወደሻል፣ ግን እንዳንቺ ቆንጆ አይደለችም ብለውኛል ብለውኛል ብለውኛል። እና subscribe like አድርጓት።
ታሳይኛለሽ message
Block ልታደርጊያት ነው?
ኧረ በፍጹም።
ለማንኛውም እናመሰግናለን ስለነበረን ጊዜ። በሌላ ቪዲዮ እስከምንገናኝ ቻው ቻው። ባልየው እንግዲህ ወጥቷል።